ሰላም ሰላም guys ኦች፣ ከቢኤስ ቲቪ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ፣ ታላቁ የእንግሊዝ ፕሪሚየር ሊግ ዛሬ በይፋ እንግዲህ ይጀመራል። ምሽት 4 ሰዓት ላይ ሊቨርፑል ከበርንማውዝ በሚያደርጉት ጨዋታ ይጀመራል። ከዛ በፊት ግን እንግሊዝ ፕሪሚየር ሊግ ላይ አዳዲስ የወጡ ህጎች አሉ። እነዛን ህጎች ምን ምን ናቸው የሚሉትን ስድስት ነጥቦች ለእናንተ ነግራችኋለሁ፣ ፕሪሚየር ሊጉ ማየት ከመጀመራችሁ በፊት፣ ምክንያቱም ጨዋታ ከጀመረ በኋላ እነዚህ ህጎች ሲተገበሩ ብታያቸው እንግዲህ ግራ እንዳይገባችሁ ነው። አብራችሁን ቆዩ፣ ይመቻችሁ። እሺ፣ ወደ መጀመሪያው ህግ ስናልፍ captain only approach የሚባለው ህግ ነው እንግዲህ አዲስ የወጣው የተባለው የተሻሻለው። Captains only approach የሚባለው ምንድን ነው? እንግዲህ የመሀል ዳኛው ካፒቴኑን ብቻ ጠርቶ ማናገር ከፈለገ ካፒቴኑ ብቻ ነው እንግዲህ መጥቶ ማናገር የሚችለው ማለት ነው የመሀል ዳኛውን። ከዛ ውጭ ግን ተጫዋቾች ከበው ወይንም ደግሞ ከካፒቴኑ ውጪ መጥተው ወይም ከቡድን መሪው ውጪ መጥተው ለማናገር ከሞከሩ የቢጫ ካርድ ሰለባ ሊሆኑ ይችላሉ ማለት ነው። ስለዚህ ዳኛው specifically ወይንም ደግሞ የቡድን መሪውን ብቻ ጠርቶ ማናገር ከፈለገ ከሱ ውጪ ሌሎች ተጫዋቾች መጥተው ዳኛውን ማናገር አይችሉም ማለት ነው። ከዛ ውጭ ደግሞ የቡድን መሪው ወይንም ደግሞ ካፒቴኑ በረኛ ደግሞ ከሆነ ጨዋታው ከመጀመሩ በፊት ለዳኛው እንግዲህ እሱን ወክሎ በጨዋታ እንቅስቃሴ ወቅት ሊያናግር የሚችለውን አንድ የቡድን መሪ ማሳወቅና መምረጥ ይችላል ማለት ነው በረኛው። ከዛ በኋላ በጨዋታ እንቅስቃሴ ጊዜ የሆነ ነገር ቢከሰት በረኛው ጋር ተመልሶ ሄዶ ማናገር አይጠበቅበትም ዳኛው። በረኛው ቀድሞ የወከለውን ተጫዋች ሄዶ ማናገር ይችላል ማለት ነው ዳኛው። ስለዚህ ይህ የመጀመሪያው የወጣው ህግ ነው ማለት ነው። ሁለተኛ ደግሞ የወጣው ህግ ምንድነው? 8 second rule for goalkeepers የተሰኘው ነው ማለት ነው። ይሄም ማለት ከዚህ በኋላ እንግዲህ ግብ ጠባቂዎች ምንም አይነት ሰዓት ማባከን አይችሉም ማለት ነው በፕሪሚየር ሊግ ጨዋታ ወቅት። ምክንያቱም ከዚህ በኋላ ከ8 ሰከንድ በላይ ኳስ ይዘው የሚያቆዩ ከሆነ በረኞች ወይም ግብ ጠባቂዎች የማዕዘን ምት ሰለባ ሊሆኑ ይችላሉ ማለት ነው። ስለዚህ ዳኛው ግብ ጠባቂዎች በጣም ኳስ ይዘው እያቆዩ ነው ብሎ ካሰበ 8 ሰከንድ ቆጥሮ ለተቃራኒ ቡድኑ የማዕዘን ምት መስጠት የሚችልበት አዲስ ህግ ወጥቷል ማለት ነው በፕሪሚየር ሊጉ። ከዚህ በኋላ ኳስ ይዞ ማቆየት ወይንም ደግሞ መግደል አይቻልም። ኳስ ከ8 ሰከንድ በላይ የሚያቆይ ከሆነ የማዕዘን ምት ለተቃራኒ ቡድን የሚሰጥበት ሁለተኛው ህግ ወጥቷል ማለት ነው። በሶስተኛ ደረጃ ደግሞ የወጣው ምንድነው? Double touch penalty ደግሞ አዲስ ህግ ወጥቷል ማለት ነው። Double touch penalty የምንለው ደግሞ ምንድነው? ተጫዋች በአጋጣሚ ፔናልቲ በሚመቱበት ወቅት በሁለት እግሮቻቸው ኳሱን ነክተው ሊመቱ ይችላሉ፣ ፔናልቲ ማለት ነው። ስለዚህ በሁለት እግራቸው ኳስ ነክተው ፔናልቲ በሚመቱበትና ግብ በሚያስቆጥሩበት ወቅት ከዚህ ቀደም የነበረው ህግ ምንድነው? ፔናልቲ ጎሉ ተሽሮ ለግብ ጠባቂው ኳሱ ይሰጥ ነበረ። አሁን ግን አዲስ ተሻሽሎ በወጣው ህግ መሰረት ግን በሁለት እግራቸው አጋጣሚ ኳሱን ነክተው ፔናልቲውን የሚያስቆጥሩት ከሆነ ግን ፔናልቲው በድጋሚ እንዲወስዱ እድል ይሰጣቸዋል ማለት ነው ለተጫዋቾች። ፔናልቲውን ከሳቱት አይሰጥም፣ ምንም አይነት እድል አያገኙም። ለግብ ጠባቂው ተሰጥቶ እንዲጀመር ይደረጋል። ግን በሁለት እግራቸው ነክተው ፔናልቲውን የሚያስቆጥሩት ከሆነ ግን ድጋሚ ፔናልቲውን እንዲመቱ እንግዲህ እድል ይሰጣቸዋል ማለት ነው። ይህም አዲስ የወጣው ሶስተኛ ህጉ ነው። በአራተኛ ደረጃ ደግሞ የወጣው ህግ player interview ይሰኛል። Player interview ማለት ከዚህ ቀደም በስፔን ላሊጋ ላይ በደንብ የምናውቀው ይመስለኛል። በጨዋታ መሀል በእረፍት ሰዓት ላይ እነዚህ ጋዜጠኞች ተጫዋቾችን interview ያደርጋሉ፣ ቃለመጠይቅ ያደርጋሉ። ይህ እንግዲህ ወደ እንግሊዝ ፕሪሚየር ሊግ ደግሞ መጥቷል። አሁን ከዚህ በኋላ እንግዲህ በጨዋታ መሀል ላይ እረፍት በሚወጡበት ሰዓት ላይ ተጫዋቾችን እንግዲህ ጋዜጠኞች ቃለመጠይቅ ማድረግ ይችላሉ። ሜዳ ላይ ያሉ ተጫዋቾችን ብቻ ሳይሆኑ ከዚህ በኋላ interview ማድረግ የሚችሉት እንግዲህ ተቀያሪ ላይ ያሉ ተጫዋቾችን ማድረግ ይችላሉ ማለት ነው interview። ስለዚህ ከዚህ በኋላ ተጫዋቾች ከመልበሻ ክፍል ከመግባታቸው አስቀድመው interview ሲያደርጉ በፕሪሚየር ሊግ እንመለከታለን ማለት ነው። በአምስተኛ ደረጃ የወጣው ህግ semi automation offside technology ነው ማለት ነው። Semi automation offside technology ከ VAR ጋር ተያይዞ አንዳንድ እንግዲህ አጨቃጫቂ ነገሮች አምና ሲከሰቱ እንደነበረ እናውቃለን። ከዚህ በኋላ ግን በወሳኝ ጨዋታዎች ጊዜ የ 3D semi automation እንግዲህ goal line technology፣ offside technology ተግባራዊ ይሆናል ማለት ነው። በ 3D መልኩ የሚያሳይ ነው። ፈጣን ነው። ምንም አይነት አከራካሪ ነገር የለውም። ከዚህ በፊት ዓለም ዋንጫ ላይ፣ አውሮፓ ዋንጫ ላይ በአውሮፓ መድረኮች ላይ ሲተገበር ቆይቷል። አሁን ወደ እንግሊዝ ፕሪሚየር ሊግ መጥቷል። በዘንድሮ የውድድር ዓመት ትልልቅ ክለቦች top six የሚያደርጉት ወሳኝ የነጥብ ጨዋታዎች ላይ ይህ ቴክኖሎጂ ተግባራዊ ይሆናል ማለት ነው። በስድስተኛ ደረጃ brand new ball እንግዲህ ተዋውቋል ማለት ነው። አዲስ ኳስ ለእንግሊዝ ፕሪሚየር ሊግ ተዋውቋል ዘንድሮ ማለት ነው። ይህም ላለፉት 25 ዓመታት እንግዲህ ናይክ ነው ኳስ ሲያቀርብ የነበረው የቆየው ለእንግሊዝ ፕሪሚየር ሊግ እንደምታውቁት። ከ25 ዓመት በኋላ ግን ዘንድሮ ናይክ ለእንግሊዝ ፕሪሚየር ሊግ ኳስ ማቅረቡን አቁሞ በፑማ ተተክቷል ማለት ነው። ከዚህ በኋላ ፑማ በራሱ ዲዛይን፣ በአዲስ brand፣ በአዲስ ዲዛይን ኳስ እንግዲህ አቅርቦልናል ማለት ነው። የእንግሊዝ ፕሪሚየር ሊግን ኳስ ከዚህ በኋላ ናይክ ሳይሆን ኳሱ የፑማ ይሆናል ማለት ነው። ፑማ ከዚህ በኋላ የእንግሊዝ ፕሪሚየር ሊግ የኳስ አምራች ድርጅት፣ አቅራቢ ድርጅት ሆኖ የሚቀጥል ይሆናል ማለት ነው። እሺ guys ኦች፣ ከተመቻችሁ like አድርጉት፣ subscribe አድርጉት፣ share አድርጉት። ነገ ደግሞ በአዲስ ቪዲዮ እከሰታለሁ። መልካም ጊዜ ይሆንላችሁ። ቀናችሁ ያማረ ይሁን። ይመቻችሁ።